ሰሞኑን ስጠቀመው የነበረው አንድ Android ስልክ የተመቹኝን feature ኦች አካፍላችኋለሁ። ይሄ ቪዲዮ እንግዲህ ስልክ ልትገዙ ላሰባችሁ ሰዎች በጣም ጠቃሚ ነው። ምን ምን ማየት አለባችሁ? ዛሬ እንግዲህ የተጠቀምኩት ስልክ ደግሞ ምን አይነት አዲስ feature ኦች ይዞ መጥቷል። በተለይ አሁን ላይ ከ artificial intelligence ጋር አያይዞ ብዙ feature ኦች አዳዲስ ስልኮች ላይ introduce እየተደረጉ ነው። በዛሬ ቪዲዮአችን ላይ እንግዲህ ይሄንን ወሳኝ የሆነ የ Infinix Note 40 Pro Plus የተሰኘ ስልክ review እናደርጋለን። ሁላችሁም ይህንን ቪዲዮ like እያደረጋችሁት ወደ ቪዲዮአችን እንግባ። እዚህ ስልክ ላይ ስጠቀምበት በጣም impress ያደረጉኝ ለየት ያሉ feature ኦች አሳያችኋለሁ። የተወሰኑትን አሁን ልንገራችሁ። ቪዲዮ መጨረሻ ድረስ ብትጠብቁ ደግሞ ልትገዙት ካሰባችሁ ለእናንተ ይሆናል ወይስ አይሆንም የሚለውንም ነግራችኋለሁ። ከሁሉም impress ያደረገኝ እዚህ የ Infinix Note 40 Plus 5G የተሰኘ ስልክ ላይ የ IR blaster የሚባል ልክ እንደ remote control የሚያገለግለን፣ በቤታችን ውስጥ እንግዲህ የተለያዩ device ኦችን፣ የ air conditioning unit ኦችን፣ የቴሌቪዥኖችን በቀላሉ በስልካችን እንደ remote የሚያገለግለን፣ የድሮ የሳምሰንግ device ኦች ላይ እነዚህ feature ኦች ነበሩ። አሁን ላይ ግን ትተዋቸዋል። ለምን እንደሆነ እስቲ comment ላይ የምታውቁ ከሆነ ንገሩኝ። ሌሎችም impress ያደረጉኝ feature ኦች አሉ። በደንብ review እናደርገዋለን። ካሜራውን test አድርገን ቪዲዮዎች እየተመለከትንበት ሀሳብ አስተያየታችሁን comment ላይ እያደረጋችሁ፣ ቪዲዮን ከመቀጠላችን በፊት እያንዳንዳችሁ like እያደረጋችሁ ወደ ቪዲዮ እንገባለን። Like ያላረጋችሁ ሰዎች እያየሁ ነው። እያደረግን ወደ ቪዲዮ እንገባለን። የመጀመሪያው ነገር እንግዲህ ስልክ ስይዝ እኔ display ኡን ላያያዝ ይመቻሉ የሚለውን ነገር ነው የምመለከተው፣ spec ኡን ከማየቴም በፊት ማለት ነው። ለምሳሌ እንግዲህ ይሄ ስልክ ከጀርባው ቆዳ ወይም የ leather አይነት feeling ነው ያለው እና በጣም ለየት ይላል ከሌሎች ስልኮች። አብዛኞቹ ስልኮች የፕላስቲክ feeling ነው ያላቸው እና ካሜራ module ኡ design ደግሞ አራት ማዕዘን ሆኖ ሶስት ካሜራዎች አሉት። በመጀመሪያ እንግዲህ ስልክ እጃችሁ ላይ ሲገባ የምትመለከቷቸው feature ኦች ወደ RAM ኡ ምናምን ከመሄዳችሁ በፊት የስልኩ ዲዛይን እንዴት ነው፣ ለአያያዝ ምቹ ነው ወይ፣ የ screen ኡ ስፋት እንዴት ነው የሚለው። እኔ እንግዲህ ይህንን ስልክ እጄ ላይ ሲገባ የተመለከትኩት፣ notice ያደረግኩት የመጀመሪያው ነገር የስልኩ ዲዛይን ብዙ ጊዜ ለየት ያለ ነው ይዞ የመጣው። አራት ማዕዘን ዲዛይን ያለው፣ ሶስት ካሜራዎችንና አንድ flash light አለው። Flash light ኡ ላይ ደግሞ እንግዲህ በ ring light design የተሰራ flash light ነው ያለው። ከ IR blaster በተጨማሪ እንግዲህ እዚህ ስልክ ላይ stereo speaker ታገኛላችሁ። Stereo speaker ማለት እንግዲህ በሁለት በኩል ነው ድምፅ የምታገኙት። አንደኛው ከላይ speaker አለው፣ ሌላኛው ደግሞ ከታች speaker አለው። አንዳንድ ስልኮች ደግሞ ድምፅ በምትሰሙበት፣ ስልክ በምትነጋገሩበት በኩልም እንደ speaker የሚያገለግል function አለው። ያ እንግዲህ የተሻለ ድምፅ ጥራት እንዲኖረው ያደርጋል። ያልጠበቅኩት ነገር እዚህ ስልክ ላይ ያገኘሁት ግን speaker design ኣቸውን፣ sound system ኡን የሰራው የዚህን ስልክ JBL ነው። JBL እንግዲህ ታዋቂ የ speaker የሚያመርት ኩባንያ ነው። Speaker ኦች፣ headphone ኦች sound ላይ ያለ ነው። ከእነሱ ጋር partner አድርገው ነው የሰሩት እና በጣም ያልጠበቅኩት feature ነው። ወደ ስልኩ spec ስንገባ ደግሞ ይሄ ስልክ 12 GB RAM አለው። በተጨማሪ ደግሞ በጣም እየተለመደ የመጣው የ virtual RAM ቴክኖሎጂ አለው። ያ ማለት እንግዲህ ከ12 GB በተጨማሪ ሌላ 12 GB RAM አለው። ያን የሚያስፈልገን እንግዲህ በጣም intensive የሆኑ መተግበሪያዎችን ስንጠቀም፣ application ኦች ስንጠቀም ተጨማሪ processing power ከ storage ኡ ላይ ወይም ከ ROM ኡ ላይ ይወስዳል ማለት ነው። ስለዚህ virtual RAM መኖሩ እንደ plus ነው፣ በጣም ጥሩ ነው። Storage ደግሞ በ256 GB አለው። በጣም አሪፍ ሆኖ አግኝቼዋለሁ። ከዚህ ስልክ ላይ ደግሞ በጣም impress ያደረገኝ ነገር፣ እጅግ በጣም የተመቸኝ charging ኡ ነው። Charge ላይ ምን አለ መሰላችሁ? Fast charging አለ፣ ultra fast charging እያሉ ለሳምሰንግ ላይ እንመለከታለን። እዚህ ስልክ ላይ slow charging የሚል feature አለ። በጣም ብዙ ሰዎች complain ሲያደርጉ ነበር። Slow charging ምንድነው ካላችሁ ባጭሩ ቀስ ብሎ ነው charge የሚያደርግላችሁ። በዛም ፋንታ እንግዲህ ባትሪያችሁ ብዙ አይጎዳም ማለት ነው። Charge ስታደርጉ እንግዲህ የ charging tip ኦች ስልካችሁ ከ10% እስከ 80%፣ 85% ባለው ውስጥ ነው charge ብታደርጉት የሚመከረው። ከ10% በታች ሳይሆን charge አድርጉት፣ ከ80% በላይ ሳይሆን charge አድርጉት። ስለዚህ እንግዲህ እዚህ ስልክ ላይ ያገኘኋቸው ወሳኝ feature ኦች የመጀመሪያው በ12 ደቂቃ ውስጥ 50% charge ይዝላችኋል በ fast charge ኡ፣ 100 ዋት wired charging ስላለው ማለት ነው። ሌላኛው smart charging፣ bypass charging እና low temp charging የሚባሉ feature ኦችን ይዞ መጥቷል። Smart charging መኖሩ በጣም አሪፍ ነው። የ AI charging ም አለው። ለምሳሌ ከ85% በላይ charge እንዳያደርግ የምታደርጉበት feature ነው። ቅድም እንደጠቀስኩላችሁ ባትሪያችሁ እንዳይጎዳ ለረጅም ጊዜ እንድትጠቀሙበት የሚያደርግላችሁ ነው። እኔ ለምሳሌ የምጠቀመው የሳምሰንግ device ላይ ስልኬ ከ85% በላይ charge አላደርገውም። ለረጅም ጊዜ እንግዲህ ባትሪው ጥሩ ሆኖ ያገለግለኛል ማለት ነው። Bypass charging የሚባለው ደግሞ እንግዲህ game ኦች በምትጫወቱ ሰዓት እዚህ ስልክ ላይ ቀጥታ ባትሪውን አልፎት ወደ motherboard ኡ ላይ ነው charge የሚያደርግላችሁ ማለት ነው። እጃችሁ ላይ አይግልም። ይህን bypass charging የምትጠቀሙ ከሆነ game በምትጫወቱ ሰዓት። Wireless charging ደግሞ 20 ዋት MagCharger አለው። Reverse wireless charging ይዞ የመጣ ነው። ስለዚህ charging ላይ በደንብ ነው የተጠበቡበት እዚህ ስልክ። ይህ ስልክ እንግዲህ በጣም expensive የሚባልም በጣም cheap የሚባልም ስልክ አይደለም። ዋጋውን እስከ መጨረሻው ተከታተሉት፣ በደንብ አስረዳችኋለሁ። ስለዚህ mid range ስልክ ሆኖ እንግዲህ እነዚህን ሁሉ feature ኦች ሲያካትቱበት በጣም ደስ የሚል ነው። አሁን ላይ እየመጡ ያሉ ስልኮች እንግዲህ ለየት ያለ feature እንኳን ያን ያህል ባይኖራቸው በትንሽ ብር ብዙ feature የምታገኙበትን ቴክኖሎጂዎች ይዘው እየመጡ ነው። ልክ እዚህ ላይ እንደምትመለከቱት። ይህን ቪዲዮ እንዴት አያችሁት? የትኛውስ feature እናንተ ተመቻችሁ? Comment አድርጉልኝ። ይሄ ቪዲዮ በደንብ like ማግኘት ስላለበት ብዙ ሰዎች ጋር እንዲደርስ ይህንን ቪዲዮ share አድርጉት። ወደ ካሜራው ስንመጣ ከጀርባ እንዳልኳችሁ 108 megapixel main camera አለው። ሶስት back ካሜራዎች አሉት። ከፊት ለፊት ደግሞ 32 megapixel ካሜራ አለው። ስለዚህ በዚህ ስልክ የተነሱ ፎቶዎች እንዲሁም ደግሞ ቪዲዮዎች አሳያችኋለሁ። ሀሳብ አስተያየታችሁን comment ላይ ታደርጉልኛላችሁ። በ Infinix Note 40 Pro Plus 2K 30 frames per second 108 megapixel main camera እየወሰድኩት ነው ያለሁት። Low light situation ላይ ስቱዲዮ ውስጥ ነው ያለሁት። ጥራቱን እንዴት አያችሁት? ይህንን ቪዲዮ እንግዲህ በ Infinix Note 40 Pro Plus 2K 60 frames per second mode ላይ አድርጌ ስቱዲዮ ውስጥ በሰልፊ ካሜራው dual flash light አብርቼ የቀዳሁበት ነው። እንዴት አያችሁት? ድምፁ ግን ከዚህ ስቱዲዮ mic ነው እየወጣ ያለው። እንዴት ነበሩ ፎቶዎቹና ቪዲዮዎቹ? ከዚህ ስልክ እንግዲህ ስቱዲዮ ውስጥም ሆኜ የሰልፊ ቪዲዮዎችን normal በ back ካሜራውን ቪዲዮዎች ወስጄ ነበር። በጣም የተመቸኝ እንግዲህ dual flash light ኡ ነው የሰልፊ ካሜራ ላይ ያለው። ያ ማለት እንግዲህ low light situation ላይ ሆናችሁ ሰልፊ ካሜራውን ስታበሩ አንድ እንግዲህ የ screen ኑን brightness ወደ እናንተ ያመጣል። ሁለተኛ dual flash light ሲኖረው እጅግ በጣም ልዩነት ያመጣል። 32 megapixel ሆኖ megapixel ኡ ከሚጨምር ለእኔ ለምሳሌ እንግዲህ flash light ኡ በደንብ more brightness ሲያገኝ ባለው megapixel utilize አድርጎ የተሻለ image ይሰጣል ብዬ አስባለሁ። እዚህ ጉዳይ ላይ የእናንተን አስተያየት ንገሩ። ሌላኛው እዚህ ስልክ ላይ ያልጠበቅኩት surprise IP53 dust እንዲሁም water splash rating አለው። ያ ማለት እንግዲህ ውሃ ውስጥ መክተት ሳይሆን የተወሰነ ሻወር ውስጥ በእርጥብ እጃችሁ ስትነኩት screen ኑ ምንም ችግር የለውም ማለት ነው። ያንን እንግዲህ እዚህ ስልክ ላይ አልጠበቅኩም ነበረ። ምክንያቱም እዚህ ስልክ ላይ ያልጠበቅኩበት ዋጋው ቀነስ ባለ ቁጥር እነዚህን feature ኦች እየተዋቸው ይመጣሉ። ያንን በማስመልከት ነው። ወደ ዋጋው ስመጣ ይህንን ስልክ የኢትዮጵያ ገበያ ላይ አላገኘሁትም። 290 ዩሮ ወይም ደግሞ 316 ዶላር አካባቢ ነው ይሄ ስልክ review በማደርግበት ሰዓት እየተሸጠ ያለው። ዋጋውን እንግዲህ የማውቀው ከሆነ description ኑ ላይ update አደርገዋለሁ ቪዲዮን በምለቅበት ሰዓት። የእናንተ ሀሳብና አስተያየት እንዴት ነው? ስልክ ልትገዙ ስትሄዱ ስልክ የሚሸጥላችሁ ሰው ዋናው ዓላማው ለእናንተ ስልኩን መሸጥ ነው። እንደዚህ አይነትን ቪዲዮዎች ግን ተመልክታችሁ በምትሄዱ ሰዓት እውቀት ይኖሯችሁ ምን አይነት ነገር እንደምትፈልጉ አውቃችሁ ትሄዳላችሁ። ስለዚህ የእኔ ቪዲዮዎች በዚህ መልኩ ይጠቅሟችኋል ብዬ አስባለሁ። ስልክ ሲገዛ ይጠቅመዋል ለምትሉት ሰው ቪዲዮን እንድታጋሩት እየጠየቅኳችሁ፣ ከዚህ በፊት ደግሞ ዋጋው ቀነስ የሚል የ Infinix Hot 40 Pro የተሰኘ ስልክ review ሰርቼላችኋለሁ። እሱንም ቪዲዮ እንድትመለከቱ እየጠየቅኳችሁ የዛሬው የዩቲዩብ ቪዲዮችን ይህን ይመስል ነበረ። ይመቻችሁ።